ከፍጥነቱ ጣዕሙ ልዩ ነው በጣም። እናንተም ሰርታችሁ ሞክሩት። ሰላም ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በጣም ቆንጆና ፈጣን የሆነ አሪፍ የሆነ የጎመን በድንች ይዤላችሁ መጥቻለሁ። በጣም ነው የሚጣፍጠው። እናንተም ሰርታችሁ ሞክሩት። እንዴት እንደሚጣፍጥ ልነግራችሁ አልችልም። የምታዩት ይሄውን የበርበሬ ጨመር አድርጌ ያጣጣምኩት ነው። በጣም አሪፍ ነው። ወደ አሰራሩ አብረን እንግባ። አሰራሩ ጎመኑ ይሄን ይመስላል። ጥቁር ጎመን ነው። ጥቁር ጎመን እንግዲህ በሀገራችን በጣም በብዛት እንመገበዋለን ማለት ነው። እንደምታዩት በጣም አሪፍ ነው። በጣም ቆንጆ ነው። ደግሞ ገና ትኩስ ነው። ትኩስ ስላችሁ ያው ገና የተቀጠፈ ማለት ነው። በጣም አሪፍ ነው። አሁን ይሄንን በደንብ አድርጌ ቆራርጬ ግንዱን ለብቻ ቅጠሉን ለብቻ አድርጌ በደንብ አድርጌ አዘጋጀዋለሁ። እነዚህ የምሰራባቸው ግብአቶች ናቸው። በነገራችን ላይ ዛሬ ገና አዲስ የመጣችሁ እንኳን ደህና መጣችሁ። Like እንደዚሁም subscribe አድርጉ። አመሰግናለሁ። ባሮችም ደግሞ ስለምታበረታቱኝ እጅግ በጣም ነው የማመሰግነው። በእውነት እግዚአብሔር ያክብርልኝ። ቅጠሉ ሳላው እንደምታዩት በጣም ነው እንትን የሚለው ደግሞ በሳል ነው። በጣም የሚገርማችሁ ነገር ቶሎ ነው የሚበስለው። ሞክሩት ማለት ነው። ያላችሁበት አቆራረጡ ይሄን ይመስላል። ግንዱን ለብቻ ነው የምናደርገው። ግንዱን ለብቻ አድርገውና ከዛ በኋላ ስር ትንሽ ትንሽ ስር አለው፣ እሱን ስሩን እናወጣለታለን ቶሎ እንዲበስል ማለት ነው። ግንዱን ለብቻ ቅጠሉን ለብቻ አደርገዋለሁ። ምክንያቱም ቅጠሉ ቶሎ ነው የሚበስለው፣ አረንጓዴነቱን ሳይለቅ እንዲበስልልን ግንዱን ለብቻ እናደርገዋለን። ግንዱን ከሽንኩርት ጋር የምንጠብሰው ማለት ነው። እንደዚህ ያደረጉን ቀነጥሰዋለሁ። በዛውም እያየሁ ነው የመጀመሪያ አይቼ ቀንጥሼ ነው የምሰራው ማለት ነው፣ የማጥበው ማለት ነው። በጣም ቆንጆ ነው። እንደው ምንም ነገር አላገኘሁበትም። የሚገርማችሁ ነገር ማለት ነው። በጣም ነው የሚያምረው በእውነት ማለት ነው። ከገበሬዎች ላይ ነው የገዛሁት። እንዴት እንደሚያምር አንድ ነገር በቃ ጽድት ያለ ጎመን ነው በጣም ማለት ነው። አስተካክዬ እመጣለሁ። ያውና እንደምታዩት ድንቹንም ሽንኩርቱንም ቃሪያውንም እንደዚሁም ደግሞ ለየብቻው ለየት አድርጌዋለሁ። እንደዚህ የለያየሁት ለምንድነው? አንደኛ እንዲያመቸኝ ለመክተፍ በእጅ በእጄ ጭብጥ ጭብጥ ነው ያደረኩት። ሁለተኛ ነገር ደግሞ እዛ ጋር ግንዱ እንደምታዩት ስሩንም አንስቼለታለሁ። ያን ሁሉ ስሰራ ያላሳየኋችሁ ምንድነው? ይረዝምባችኋል ቪዲዮ ከረዘመ ደግሞ ስልችት ስለሚላችሁ አታዩትም። ለዛ ነው ማለት ነው። እንደዚህ አድርገን እናስተካክለዋለን። በጣም አሪፍ ነው። በጣም ጣፋጭ ነው። ጤናማ ነው። እና ውድ ቤተሰቦቼ በመጀመሪያ ያው የምንሰራው ሽንኩርታችንን ነው። ይሄ ጎመኑ በሳል እንደዚሁም ደግሞ ቶሎ ስለሚበስል ጎመን ማንኛውም ጎመን በጣም ቶሎ ነው የሚበስለው። እና መጀመሪያ እኔ ሽንኩርትና ድንቹን ነው የማበስለው። ከዛ መክተፍ የምጀምረው በሱ ነው ማለት ነው። ከነጭ ሽንኩርት እጀምራለሁ። ነጭ ሽንኩርት አለኝ እዚህ ጋር እንደዚህ አድርጌ በ slice መልኩ ከትፍና ትንሽ ደቀቅ አደርገዋለሁ ማለት ነው። በጣም አሪፍ ነው ለቃናው፣ ለሽታው እንደዚሁም ደግሞ ለጤናም መድኃኒትም ስለሆነ ነጭ ሽንኩርት እንደዚህ አድርጌ እጠቀማለሁ ማለት ነው። ከዛ ቀይ ሽንኩርት ደግሞ እንደዚህ እከትፋለሁ እንደምታዩት የሚበቃኝን ያክል። ሽንኩርቴን ከከተፍኩ በኋላ ምንድነው የምጨምረው? ቃሪያዬንም በ slice ከትፌዋለሁ። አሁን ደግሞ ይሄንን በ slice መልኩ አድርግና ድንቹን ደግሞ ከትፈዋለሁ ማለት ነው። ድንቹ በነገራችን ላይ ብዙም የዛን አካል አይደለም፣ መካከለኛ ነው። በጣም አሪፍ ነው። ሲበስልም እንደዚህ ሙክክ አይልም። እንደዚሁም ደግሞ ቶሎ አይበስልም። የክረምት ድንች ስለሆነ መሰለኝ አላቅም። ብቻ ግን አንዳንዱ ቶሎ አይበስልም። ያው በምታዩት መልኩ ሁሉንም ከታትፌ ያለው። መጀመሪያ ምንድነው የማደርገው? እንደዚህ ከከተፍኩ በኋላ ማብሰል እጀምራለሁ። አሁን ሽንኩርቴን እዚህ ጋር ትንሽዬ ዘይት ጠብ አደርግና እኔ በዘይት ነው የምጠብሰው ማለት ነው። ለቃና ወይም ደግሞ ለሽታ እንዲሆን ነጩን ሽንኩርት በመጀመሪያ ጨምረዋለሁ። እናንተ ደስ እንዳላችሁ አድርጉ ማለት ነው። ያው ስትሰሩ እንደዚህ የምትሰሩ ምግብ ቃናው ሽታ እንዲወጣ ከፈለጋችሁ፣ ቆንጆ ቃና እንዲኖረው ከፈለጋችሁ ነጭ ሽንኩርቱን በመጀመሪያ ማድረግ ትችላላችሁ ማለት ነው። እኔ ከዛን ቀዩን እጨምራለሁ። ያው ብዙም ላም አላደረኩትም፣ ምክንያቱም በኋላ ጥፍት ስለሚል ችግር የለውም። ሽንኩርቴን እንደዚህ የተወሰነ ነው ማበስለው እንዳይደርቅብኝ። ምክንያቱም በጣም golden brown ከሆነ ይጠቁርብናል በኋላ። እና በዚህ መልኩ አበስለዋለሁ። እንደምታዩት ትንሽ እኔ እንትኑን ቀነስ አድርገዋለሁ power ኡን ማለት ነው፣ የእሳቱን power፣ ምክንያቱም ግልብልብ እንዳያደርገው ቀስ ብሎ እንትን እንዲል። ከዛ ድንቹን ነው የማደርገው፣ ምክንያቱም እሱ ከሁሉም ቶሎ ስለማይበስል ቀድሜ እሱን ጥብስ ጥብስ አድርገዋለሁ ከሽንኩርቴ ጋር፣ ከነጭ ሽንኩርቱ ጋር አብሬ ጠበስ ጠበስ አደርገዋለሁ ማለት ነው። Like አድርጉ፣ አዳዲሶች ደግሞ subscribe አድርጉ። አመሰግናለሁ። እናንተ subscribe ስታደርጉ እኔን ያበረታታኛል፣ የበለጠ እንድሰራ ያግዘኛል ማለት ነው። ውዶችዬ አመሰግናለሁ። ያው እንደዚህ እያደረግን የፈላ ውሃ ቢኖረን ትንሽ ጥሩ ነው። ምክንያቱም ድንቹን ለብቻው ከመቀቀል እንደዚህ ጠበስ እያደረጋችሁ ከጎን የፈላ ውሃ ታዘጋጁና ያን የፈላ ውሃውን ጠብ እያደረጋችሁ እንደዚህ በእንፋሎቱ ይበስላል። ትንሽ ውሃ ጠብ እያደረጋችሁበት የፈላ ውሃ ማለት ነው። ብቻውን ከመቀቀል እንደዚህ ማድረግ ይሻላል። ለእኔ የጠቀመኝን ነው። ከዛ በኋላ እሱን እስከሚበስልልን ድረስ እኛ ስራችንን እንሰራለን፣ እንጀምራለን ማለት ነው። አሁን ግንዱን ነው የምከትፈው። ግንዱን በአንድ ጊዜ እንደዚህ እከትፈዋለሁ ሳሳ አድርጌ ማለት ነው። ግንዷ ትንሽ በኋላ ከሽ ከሽ እንዲያይል ላም ብሎ እንዲበስልልን ከእንትኑ ጋር ከድንቹ ጋር እናደርገዋለን ማለት ነው። ለዛ መጀመሪያ እሱን በመክተፍ ላይ ነኝ። ያ እየበሰለልን እና ይሄን እንደዚህ እናዘጋጃለን ማለት ነው። እንደዚህ እያደረግኩኝ የኛውን ደግሞ ከትፌ እመለሳለሁ። በምታዩት መልኩ ከተከተፍኩ በኋላ አሁን ደግሞ ቅጠሉን እጀምራለሁ። ቅጠሉ ደግሞ እንደዚህ በአንድ ጊዜ ክትፍ አድርጋችሁ ሳሳ አድርጋችሁ ከዛ ሁለቴ ስትመጡበት በጣም ነው እንትን የሚለው። እኔ በጣም አላደቀውም። በጣም ደግሞ ላም እንዲል እንደ ክትፎ እንዲሆን አላደርገውም። መካከለኛ ነው የማደርገው። በዚህ መልኩ ነው የምጨርሰው ማለት ነው። እናንተ ደግሞ እንደ ፍላጎታችሁ። ከዛ እንደዚህ እንደምታዩት ድንቻችን እንደዚህ እየበሰለ እያለ ምን እንጨምራለን? ግንዱን ትጨምራላችሁ። ይሄ እንዳትጥሉት እሺ። ምንም ነገር የሚጣል ነገር የለውም። በጣም ነው የሚጣፍጠው፣ እንደውም ያጣፍጠዋልና መጣል የለባችሁም። እንደዚህ ደቀቅ አድርጋችሁ ከድንቹ ጋር ጥብስ አድርጋችሁ እኩል ይበስልላችኋል ማለት ነው። በደንብ ትጠብሱታላችሁ። አብሮ ይበስላል ከድንቹ ጋር አብሮ ማለት ነው። እንደዚህ እናበስላለን። ያኛውንም ከትፌ አዘገጃጅቻለሁ ሁሉንም። ከዛ ቀስ እያልኩ እንደምታዩት አበስለዋለሁ ማለት ነው። እዚህ ጋር በጣም ድርቅ የሚልባችሁ ከሆነ እንደዚሁም ደግሞ ከደን እያደረጋችሁ በእንፋሎት ማብሰል ትችላላችሁ። በእንፋሎት የማይበስላችሁ የሚደርቅ ከሆነ፣ ክፍቱን ከሆነ ደግሞ የፈላ ውሃ ትንሽ ጠብ እያደረጋችሁ ማብሰል ነው። ምክንያቱም እንትን እንዳይል ማለት ነው፣ እንዳይጠቁር ማለት ነው። ቅጠሉ ደግሞ ለብቻው እንደዚህ ክትፍ አድርገን ስናየው እንዴት አባቱ እንደሚያምር! አረንጓዴ ነገር በጣም ነው የሚመቸኝ። በነገራችን ላይ አረንጓዴ ቅጠሎች፣ አረንጓዴ ተክሎች መመገብ ለጤና እጅግ በጣም ጥሩ ነው። አንደኛ ለእርጅናን ይከላከላሉ። ሁለተኛ ነገር ደግሞ ለሰውነታችን እጅግ በጣም ጤናማ ንጥረ ነገሮች አሏቸው። በተለይ ጎመን ለብዙ ነገር ይጠቅማል ማለት ነው ጓደኞቼ። እርጅና ምንም በፊታችሁ ላይ አታዩም ማለት ነው። ደስ ይላል። ያው ስላችሁ እንደዚህ ግርጅጅፍ አያደርገንም እና አረንጓዴ ነገሮችን ተመገቡ ማለት ነው። ይጠቅማል ከሰላጣ ጭምር። በአጋጣሚ ማለት ነው። እኛ ያው ብዙ ጊዜ እንደዚህ ምስር ወጥ ምናምን እናዘወትራለን። ይሄም በጣም አሪፍ ነው። አንዳንድ ጊዜ ጎመን በጣም ቆንጆ ነው። ሁሌም ባይሆን አንዳንዴ ብንመገብ ለጤናችንም እጅግ በጣም አሪፍ ነው። እንደዚህ አድርጌ ከትፌዋለሁ። ይሄኛው እንደምታዩት እሪ ብሎ ብስል ብሏል። ከለሩን ራሱ ቀየር አድርጓል ማለት ነው። አልከደንኩትም። አሁን እንግዲህ ይሄንን መጨመር ጀምራለሁ ማለት ነው ቤተሰቦቼ። ምክንያቱም በቃ ያኛው ግማሽ ከበሰለልን ይሄን ደግሞ ድንቻችሁን አይታችሁ ነው ታዲያ ድንቻችሁ መቆረስ ሲጀምር ይሄን ትጨምራላችሁ። ምክንያቱም ይሄ ብዙ ምንም ነገር እንትን አይልም።
አይወስድም ጊዜ ማለት ነው። አረንጓዴነቱን ሳይለቅ እንዴት አድርገን እንደምናበስለው እንደምታዩት አላማሰልኩትም መጀመሪያ ማለት ነው። ለምን አላገለባበጥኩትም መሰላችሁ? ከስር እሳት ስለሚመታው ከላይ እንደዚህ ድምድም አድርጌ ላይ ላይ አድርጌ አንደኛ ከስር ያለው ድንችና አጥንቱ ግንዱ ስሩ ይበስልልና፣ ሁለተኛ ነገር ደግሞ ይሄንን ከምናገላብጥ የተወሰነ ከደን እናደርገዋለን። እንደዛ ነው የማደርገው። ለ10 ደቂቃ ያክል እንደዚህ ከድኜ ካበሰልኩት በኋላ ይሄንን ይመስላል። እንደምታዩት ሙልት ያለ ነበረ፣ ያው ወረድ ብሏል ማለት ነው። አሁን ይሄ አረንጓዴነቱን እንዳይለቅብኝ ከዚህ በኋላ አልከድንም ማለት ነው። ከዚህ በኋላ እንደዚህ እያደረግኩ እያማሰልኩ እያማሰልኩ አበስለዋለሁ። ሲቀጥል ምንም ጊዜ አይወስድም። ቶሎ ነው እንትን የሚለው ማለት ነው። ቶሎ ነው ብስል የሚለው። ያው ጎመን ታውቁታላችሁ፣ ማንኛውም ነገር ሲበስል መጠኑ እያነሰ ይሄዳል። የጨመርኩት ጨው ነው። እዚህ ጋር ጨው ለምን እዚህ ጋር ጨመርኩ መሰላችሁ? በፊት ብጨምረው አላበስል ይለዋል። ጨው እንዳይበስል ስለሚያደርግ ለዛ ነው መጨረሻ ላይ የጨመርኩት ማለት ነው። እንደምታዩት ይህንን ይመስልልኝ መስሎልኛል ማለት ነው። በጣም ነው የሚያምረው። በጣም ቆንጆ ነው አሰራሩ። እንግዲህ ያው ቅልል ባለ መልኩ እንደዚህ መስራት ትችላላችሁ። ቃሪያ ጨምራለሁ። ሊበስል አካባቢ ቃሪያን ጭምር አድርጌ የተወሰነ አቆየውና አወጣዋለሁ ማለት ነው። እንግዲህ ለገበታ አቅርበናል። በነገራችን ላይ ገበታ አቅርበናል። ይኸው በሳህን አድርጌዋለሁ እንዳይበርድ፣ ብርድ አለ። እንዲሁም ዛሬ ዝናብ ነበረ ማለት ነው። እንደ ብርዱ ትኩስ እንዲያደርግ ክድን አድርጌ አቅርቤዋለሁ ማለት ነው። እንብላ እላችኋለሁ። በጣም አሪፍ ነው። ሰርታችሁ ተመገቡ። ቆንጆ ነው። እኔ በራሴ በጣም ነው የምወደው ድንች፣ ጎመን በድንች በጣም ነው የምወደው። በስመ አብ ወወልድ ወመንፈስ ቅዱስ። ይህንን ይመስላል እንደምታዩት በጣም ነው የሚያምረው። እዚህ ጋር ያው ቃሪያ የሚያቃጥል ቃሪያ ነው ያደረግኩት። ሚጥሚጣ መጠቀም ትችላላችሁ። እኔ ደግሞ ጎን ላይ የማደርገው ሚጥሚጣ ሳይሆን በርበሬ ነው ያደረግኩት። ሚጥሚጣ ቢሆን ግን በጣም አሪፍ ነው፣ ይወዳል። በጣም ነው የሚወደው የሚያቃጥል ነገር ማለት ነው። ቃጠል ሲያደርግ በጣም ነው የሚጣፍጠው እና ቃሪያውም ያቃጥላል። ግን ሆኖም ግን ሚጥሚጣ ብትጠቀሙ በተለይ በጣም ቆንጆ ነው፣ ትወዱታላችሁ እና በጣም ይጣፍጣል። ባላችሁበት ሰርታችሁ መመገብ ትችላላችሁ። እንጀራ ባይኖር ራሱ በዳቦ መመገብ ትችላላችሁ ማለት ነው። ውጭ ያላችሁ፣ ሀገር ቤት ያላችሁ ደግሞ ያው በእንጀራ አጣጣም ነው። እንጀራው እንደ ልብ ስለማይገኝ ጎመኑን በዳቦም እንደዚሁም ደግሞ ወይ ጋግራችሁም መጠቀም ትችላላችሁ ማለት ነው። ቤተሰቦቼ በጣም ነው የሚጣፍጠው እና እንደምትወዱት ተስፋ አደርጋለሁ። ይሄ በርበሬ ነው፣ ሚጥሚጣ እንዳይመስላችሁ ማለት ነው። በርበሬ ነው። ስለተከታተላችሁ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። Like እና share እንዳትረሱ ማለት ነው። ሁላችሁንም በጣም አመሰግናለሁ። Bye።